የሆነ ቀን ከእንቅልፍ ተነስተህ መስታወት ፊት ስትቆም ጸጉር ላይ ነጫጭ ነገሮችን መመልከት ትጀምራለህ። ያ ነገርም ሽበት መሆኑን ትረዳለህ። ምናልባት ዕድሜህ ሽበት ለማውጣት ያልደረሰ ከሆነ ሁለት ጥያቄዎች ወደ አእምሮ ይመጣሉ። በእርግጥ ዕድሜ ለሽበት ደርሷል ወይስ ሌላ ችግር አለብኝ? አንድ ነገር ልንገርህ፣ ያለ ዕድሜ የሚወጣ ሽበት ሁሌም በዘር የሚተላለፍ ነገር አይደለም። ምናልባትም ሰውነትህ ላንተ ማስጠንቀቂያን እያሳየህ ሊሆን ይችላል። በዛሬው ቪዲዮአችን ላይ ሽበት ወይም ነጭ ፀጉርን እንዴት መቀየር እንደምንችልና ወደ ቀድሞ ተፈጥሮ ወይም ጥቁር ፀጉር እንዴት እንደሚቀየር እንመለከታለን። ታዲያ በዚህ ቪዲዮ ላይ ፈጽሞ ፀጉርን ማቅለም፣ የተለያዩ ኬሚካሎችን መጠቀም አይኖርም። ከዛ ይልቅ ተፈጥሯዊ በሆነ መንገድ እንዴት ፀጉራችንን ወደ ቀደመው ስፍራው ወደ ጥቁርነቱ መመለስ እንደምንችል አብረን እንመለከታለን። እናንተም like፣ share እና subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ነጭ ፀጉር ወይም ሽበትን እንዴት ማጥፋት ይቻላል የሚለውን ከመመልከታችን አስቀድሞ ነጭ ፀጉር ወይም ሽበት ለምን ይከሰታል የሚለውን አብረን እንመልከት። የፀጉራችን ቀለም ዋነኛ መነሻው ሜላኒን የተባለ ንጥረ ነገር ነው። ሜላኒን የተባለው ንጥረ ነገር ፀጉራችን ጥቁር እንዲሆን ያደርገዋል። የአንዳንድ ሰዎች ሜላኒን በሰውነታቸው ውስጥ አነስተኛ ከሆነ ፀጉራቸው ነጭ ወይም ወርቃማ የመሆን እድል አለው። የምግብ እጥረት ሲያጋጥመን፣ ሰውነታችን ሲመረዝ፣ አሊያም ደግሞ በከፍተኛ ሁኔታ ጭንቀት ውስጥ የምንሆን ከሆነ ሜላኒን የተባለው ንጥረ ነገር ከሰውነታችን እየጠፋ ይሄዳል። ያም ታዲያ የፀጉራችን ጥቁረት እንዲጠፋ ያደርገዋል። እዚህ ጋር ግን አንድ ነገር መናገር ይቻላል። ፀጉራችን እየሸበተ እየነጣ የሚሄድ ከሆነ አጠቃላይ ፀጉራችን በአንድ ጊዜ እንዳይነጣ ወይም እንዳይሸብት መከላከል እንችላለን። የሸበተ ፀጉር ካለም መልሰን ጥቁር እንዲሆን በተፈጥሯዊ መንገድ ማስተካከል ይቻላል። ፀጉራችን እንዲሸብት ወይም ነጭ እንዲሆን ከሚያደርጉ ነገሮች ውስጥ አንዱ ጭንቀት ነው። ለረዥም ጊዜ የምንጨነቅ ከሆነ ቀስ በቀስ በሰውነታችን ውስጥ ያለው ሜላኒን እየቀነሰና ፀጉራችንም ሽበት እየሆነ ይሄዳል። የተለያዩ አስፈላጊ ንጥረ ነገሮች እንዲሁም ቫይታሚኖች ከሰውነታችን እየጠፉ ከሄዱም ፀጉራችን ነጭ የመሆን እድሉ ሰፊ ነው። የስኳር ህመም፣ የሰውነት መመረዝና በቂ ያልሆነ እንቅልፍን መተኛትም ሌሎች ፀጉራችን ነጭ እንዲሆን ወይም ሽበታማ ፀጉር እንዲኖረን የሚያደርጉ ነገሮች ናቸው። የአመጋገብ ስርዓታችን፣ በሰውነታችን ውስጥ የሚፈጠሩ እብጠቶች፣ ፀጉራችንን የሚጎዱ ሻምፖዎችና ቅባቶችም ፀጉራችን ነጭ እንዲሆን ያደርጋሉ። አሁን ደግሞ ነጭ ፀጉር ወይም ሽበት ከጭንቀት ጋር ያለውን ግንኙነት እንመልከት። ብታምኑም ባታምኑም ከፍተኛ ጭንቀት በአንድ ሌሊት ወይም በጥቂት ሳምንታት ውስጥ ፀጉራችንን ነጭ የማድረግ አቅም አለው። ይሄ ደግሞ የሚሆንበት ምክንያት ሰውነታችን ከፍተኛ ጭንቀት ውስጥ ሲሆን cortisol ና አድሬናሊን የተባሉ ንጥረ ነገሮችን ወደ ሰውነታችን ይረጫል። እነዚህ ንጥረ ነገሮች ወይም ሆርሞኖች ታዲያ ቀጥታ ሄደው ሜላኒን የተባለውን ሆርሞን እየጎዱ ይሄዳሉ። ሜላኒን ከሰውነታችን እየጠፋ መሄድ ከሆነ ደግሞ ፀጉራችን ነጭ ይሆናል። በዚህም ምክንያት በጥቂት ቀናት ወይም ሳምንታት ውስጥ ጭንቀት ውስጥ የምናሳልፍ ከሆነ በቀላሉ ፀጉራችን እየነጣ ይሄዳል። በጭንቀት የሚመጣን የፀጉር መሸበት ለመቀነስ ታዲያ የተለያዩ ነገሮችን ማድረግ እንችላለን። ስፖርታዊ እንቅስቃሴዎችን ማድረግ፣ በቂ እንቅልፍ መተኛት፣ አመጋገባችንን ማስተካከል እንዲሁም ደግሞ የመመሰጥ ጥበብን መማር ናቸው። ፀጉራችን ለምን ይነጣል? ፀጉርን የሚያነጡ ወይም ሽበት የሚያደርጉ ዋና ዋና ምክንያቶችስ የትኞቹ ናቸው የሚለውን ከተመለከትን አሁን ደግሞ ፀጉራችን ወደ ጥቁረቱ ወይም ወደ ዋናው ከለሩ እንዲመለስ የሚያደርጉ የምግብ አይነቶችን እንመለከታለን። የሰው ልጅ የሚበላው ምግብ ውጤት ነው ይባላል። ፀጉራችንም ከዚህ የተለየ አይደለም። ጥሩና መልካም ነገርን የምንመገብ ከሆነ ፀጉራችንም ያማረና ተፈጥሯዊ መንገዱን ያለቀቀ ሆኖ ይቆያል። የሸበተን ጸጉር ወደ ጥቁረቱ ለመመለስ ከሚያስፈልጉን የምግብ ወይም ንጥረ ነገሮች ውስጥ አንዱ ቫይታሚን B12 ነው። ቫይታሚን B12ን እንቁላል፣ አሳ እንዲሁም ጉበት ውስጥ በከፍተኛ ሁኔታ እናገኛለን። በዚህ ምክንያት ቫይታሚን B12ን በአግባቡ የምንጠቀም ከሆነ ወይም የምንመገብ ከሆነ ጸጉራችን ወደ ጥቁረቱ የመመለስ እድል አለው። Copper ም ሌላኛው የጸጉራችንን ጥቁረት ለመጠበቅና ወደ ጥቁረቱ ለመመለስ አስፈላጊ ንጥረ ነገር ነው። Copper ን በምስር እንዲሁም በጥቁር ቸኮሌት ውስጥ በቀላሉ ማግኘት እንችላለን። ጤናማ የሚባሉ ጮማዎች ወይም fat ኦችን መጠቀምም ሌላኛው ጸጉራችን ጥቁረቱን ይዞ እንዲቆይ የሚያደርግ ምክንያት ነው። ጤናማ ጮማዎችን ወይም fat ን ማግኘት የምንችለው አቮካዶ፣ ለውዝ፣ olive oil ና ሌሎችም ተቀራራቢነት ያላቸውን ምግቦች በመመገብ ነው። የተለያዩ antioxidant ያላቸውንም ምግቦች መመገብ ያስፈልገናል። እነዚህን ደግሞ የምናገኘው እንደ ነጭ ሽንኩርት፣ ዝንጅብል እንዲሁም የተለያዩ አይነት ሽንኩርቶችን በመጠቀም ጭምር ነው። የምንመገባቸውን ምግቦች ከተመለከትን ታዲያ የትኞቹን ምግቦች ከጠረጴዛችን ወይም ከምግባችን ማራቅ አለብን የሚለውን ደግሞ አብረን እንመልከት። የመጀመሪያው ስኳር ነው። ከዛ ባለፈ የተጠበሱ ምግቦች፣ ጣፋጭነት ያላቸውን ለስላሳ ምግቦችና ከፍተኛ የሆነ የካፌን አጠቃቀምን መቀነስ አለብን። የበቀለውን ጸጉራችንን ከመንከባከብ ባልተናነሰ መልኩ የጸጉራችንን ስር ወይም ደግሞ scalp ተብሎ የሚጠራውን ክፍል በደንብ መንከባከብም ሌላኛው አስፈላጊ ነገር ነው። የጸጉራችን ስር ወይም መነሻው ከተደፈነ፣ ከደረቀ ወይም እብጠት ካለው ጸጉራችን እየተጎዳ ይሄዳል። ስለዚህ ጸጉራችንን ከስሩ ጀምረን መንከባከብ አለብን። ለዚህ ደግሞ ምን ነገሮችን መጠቀም አለብን የሚለውን አብረን እንመልከት። የመጀመሪያው rosemary ዘይት ነው። ከዛ ባለፈ ግን castor ዘይት፣ coconut oil፣ black seed oil የተባሉትን ንጥረ ነገሮች በአግባቡ ጸጉራችን ላይ የምንቀባው ከሆነ ጸጉራችን የመሸበትና ነጭ የመሆን እድሉ እየቀነሰ ይመጣል። ከአመጋገብና ጸጉራችንን ከመንከባከብ ባለፈ ግን አንዳንድ የህይወት ዘይቤዎችም ጸጉራችን ከነጭነቱ ተላቆ ወደ ጥቁረቱ እንዲመለስ ያደርጋሉ። ለምሳሌ ጠዋት ጠዋት ላይ ፀሐይ መሞቅ ቫይታሚን ዲን በአግባቡ እንድናገኝና በሰውነታችን ውስጥ ያለው ሆርሞንም የተስተካከለ እንዲሆን ይረዳናል። ውሃን በአግባቡ መጠጣትም እጅግ አስፈላጊ ነው። በተለይም ውሃን ከ2 ሊትር በላይ በቀን ውስጥ የምንጠጣ ከሆነ በሰውነታችን ውስጥ ያሉት መርዛማ ነገሮች ተጠራርገው ይወጣሉ። ሰውነታችንም ጤናማ ይሆናል። ሰውነታችን ጤናማ ሆነ ማለት ደግሞ ጸጉራችንም ያማረና ጤናማ ሆኖ የሚቀጥል ይሆናል። ጭንቀትንም መከላከል አለብን። ዮጋን በመስራት፣ ሙዚቃን በማዳመጥ እንዲሁም ጸሎት በማድረግ ጭንቀትን ከሰውነታችን ማጥፋት እንችላለን። ከ7 እስከ 8 ሰዓት በትንሹ በአንድ ቀን ውስጥ የመተኛት ግዴታም አለብን። እንደ ሞሪንጋ ያሉ ተፈጥሯዊ ቅጠሎችንም ጸጉራችንን በመቀባት እንዲሁ ነጭ ጸጉርን መከላከል ይቻላል። በመጨረሻም ይሄንን እንበል፣ ጸጉራችን ሸበተ ወይም ነጣ ማለት ለዘላለም እንደዛ እንቆያለን ማለት አይደለም። ከዛ ይልቅ ግን ተፈጥሯዊ በሆነ መንገድ ጸጉራችን ወደ ቀደመው ጥቁርነቱ እንዲመለስ ማድረግ ይቻላል። በተለይም ከላይ ያነሳናቸውን ዋና ዋና መንገዶች የምንጠቀም ከሆነ በቀላሉ ጸጉራችንን ማጥቆር እንችላለን።